በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን በውስጥም በውጭም ያላችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም ሰላም እያልናችሁ በያሬድ ሚዲያ ዛሬ ቅበላን ምክንያት በማድረግ ብቅ ብለንላችኋል ማለት ነው። ስለዚህ ነገረ ቅበላን እየተማራችሁና ነገረ ቅበላን እየተመለከታችሁ የያሬድ ሚዲያን like እና share subscribe እያደረጋችሁ ኦርቶዶክሳዊ ግዴታችሁን እንድትዋጡ ስንል በቅድሚያ መልእክታችንን እናስተላልፋለን ማለት ነው። እንግዲህ ቅድም በመግቢያ እንደተናገርኩት ዛሬ ከኔ ጋር ቆይታ ሊኖረን የሚችለው ምንም ትንሽ ቢሆንም ነገረ ቅበላ የሚል ነው። ስለ ቅበላ ነው የምናወራ ማለት ነው። ቅበላ ማለት ምን ማለት ነው? ቅበላ ከመጽሐፍ ቅዱስ ጋር እንዴት ነው የሚለውን፣ ከአባቶቻችን ሕይወት ጋርም እንዴት ነው የሚለውን እንደ እግዚአብሔር መልካም ፈቃድ ለማየትና ለመመልከት እንሞክራለን ማለት ነው። እንግዲህ ቅበላ ማለት ምን ማለት ነው ከተባለ ተቀበለ ተቀበለ ካለው የግዕዝ ቃል የወጣ ሲሆን ቅበላ ማለት መቀበል ማለት ነው። መቀበል የራስ ማድረግ፣ የተሰጠህን ነገር ተቀብሎ የራስ ማድረግ ማለት ነው። መቀበል አንድን አካል ከየትም ይምጣ ከየትም መቀበል መቻል ማለት ነው። ለመቀበል መዘጋጀት ይጠይቃል። ስለዚህ ቅበላ በጥቅሉ ሲነገር መቀበል መቻል ማለት ነው። ሲቀጥል ቅበላ በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 25 ላይ እንዲህ የሚል ኃይለ ቃል አለ። መጽአ ለቀበላ መርዓዊ፣ ሙሽራውን ለመቀበል መጡ ይላል። የማቴዎስ ወንጌል ምዕራፍ 25 እንደሚታወቀው ስለ አምስቱ አብዳንና ስለ አምስቱ ልባሞች ጥበበኞች ነው የሚያወራው ማለት ነው። ክርስቶስ በመንፈቀ ሌሊት ሲመጣ አምስቱ ሰነፎች ዘይታቸውን ጨርሰው መብራታቸውን አጥፍተው ተኝተው ደክመው ነበረ። አምስቱ ልባሞች ደግሞ ዘይታቸውን ሳይጨርሱ መብራታቸውንም ሳያጠፉ ሳይጨርሱ ሙሽራውን ልክ እየተቀበሉት ለመቀበል ዝግጁ ሆነው እንደነበረ ያሳየናል ማለት ነው። ስለዚህ ቅበላ ጾመ ክርስቶስን ለመቀበል፣ ቅበላ ክርስቶስን ለመቀበል፣ ቅበላ ቅዱሳንን ለመቀበል፣ እያንዳንዱ የተሰጡን ነገሮችን ለመቀበል ቅበላ የምናደርገው ለምንድን ነው ከተባለ ዝግጅት ማለት ነው። በዋናነት በሌላም አገላለጽ ዋዜማ እንደማለት ነው። ነገ የሚመጣን አካል ዛሬ ለመቀበል ዛሬ መስራት ያለብንን ነገር ሁሉ እንሰራለን፣ እናዘጋጃለን ማለት ነው። ስለዚህ ዛሬ በዋናነት የምናየው እንግዲህ ቅበላ ነው። እንደሚታወቀው ዘመነ አስተርእዮ እንግዲህ መላ ጥርን አይተናል። ብዙ ነገሮችን አሳልፈናል። ሰርጉን፣ መብሉን፣ መጠጡን፣ ጨዋታውን፣ ሁሉን ነገር አልፈንበታል እና እስከ ዘመነ ነነዌ ድረስ ያለው ዘመነ አስተርእዮ ይባላል። ዘመነ አስተርእዮ ይባላል። ከልደተ ክርስቶስ ጀምሮ እስከ ዘመነ አስተርእዮ ያለው ዘመነ አስተርእዮ ይባላል። ከነነዌ እስከ አብይ ጾም ያለው ደግሞ ቅበላ ይባላል። ቅበላ ይባላል። ለምንድን ነው እንዲህ የተባለ ከተባለ እንግዲህ ሙሽራችን ክርስቶስ ሙሽሪት ቤተ ክርስቲያን ልትቀበለው የምታደርገው የዝግጅት ዘመን፣ የዝግጅት ሳምንት ማለት ነው። ቅበላ ማለት ከነነዌ በኋላ አንድ ሳምንት አለ። ይህ ሳምንት ልክ ክርስቶስን ለመቀበል ነፍሳችን ሙሽሪት ወይም ደግሞ እኛ ኦርቶዶክሳውያን ክርስቶስን፣ ጾመ ክርስቶስን ለመቀበል የምናደርገው ዝግጅት፣ የምናደርገው ውጣ ውረድ ነው ማለት ነው። የምናደርገው ውጣ ውረድ ነው። ማንን ለመቀበል ከተባለ ጾመ ክርስቶስን ማለት ነው። ጾመ ክርስቶስን። ስለዚህ ቅበላ ማለት በዋናነት ምን ማለት ነው ከተባለ ይህ ነው ማለት ነው። ይህ ነው ሙሽራው ክርስቶስንና የሙሽራውን ስርዓት፣ የሙሽራውን ስራ ለመቀበል የምናደርገው ዝግጅት ነው። እንዴት ነው ልንዘጋጅ የምንችለው ከተባለ ደግሞ እንግዲህ አንድ ስፖርተኛ ስፖርት ከመስራቱ አስቀድሞ ስፖርት ለመስራት መጀመሪያ የሚነቃበትን ራሱን የሚያነቃቃበትን ነገር ይሰራል። ትንሽ ሩጫ ይሞክራል። አካላቱን በትንሽ በመጠን በመጠን እያደረገ ያንቀሳቅሳል። እንዲህ እያደረገ ወደ ዋነኛውና ወደ መደበኛው ስራው ይገባል ማለት ነው። ዘሎ ስፖርት መስራት አይቻልም። ዘሎ መተጣጠፍ አይቻልም። ለምን ከተባለ የአካል ጉዳት ሊያመጣበት እስከሚችል ድረስ ማለት ነው። እኛም ደግሞ ወደ ጾመ ክርስቶስ ስንገባና ጾመ ክርስቶስን ስንቀበል ዘለን ወደ ጾሙ የምንገባ አይደለንም። ጾሙን ለመጾም መጀመሪያ ዝግጅት እናደርጋለን ማለት ነው። ይህ ዝግጅት ስጋዊ ዝግጅትና ነፍሳዊ ዝግጅት ተብሎ በሁለት ይከፈላል ወይም ደግሞ በሁለት ይገለጻል ማለት ነው። እንግዲህ ጾምን ለመቀበል እኔና እናንተ ኦርቶዶክሳውያን በስጋችንም ዝግጅት እናደርጋለን፣ በነፍሳችንም ዝግጅት እናደርጋለን ማለት ነው። በስጋችን ዝግጅት የምናደርገው እንዴት ነው ከተባለ እያንዳንዳችን እኛ ኦርቶዶክሳውያን እንግዲህ ከመብላት ወደ አለመብላት ነው የምናድገው። ከመብላት ወደ አለመብላት ነው የምናድገው። ይህ ማለት ምን ማለት ነው? እኛ ኦርቶዶክሳውያን ጾም ስንጾም ዘመደ መልአክ ወደ መሆን ለማደግ ነው። ብዙ ጊዜ ሰዎች ጾሙ ላይ ብቻ የምንቀር አይደለንም። ግን እየጾምን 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 ልክ መልአክ እንደማይበላ ወደ መልአካዊ ሕይወት ወደ አለመብላት የምንደርስበት ትልቁ መንገዳችን ነው ጾም ሲባል በቤተ ክርስቲያን። እና የስጋ ዝግጅት እንዴት ነው ልናደርግ የምንችለው? ጾምን ለመቀበል እንዴት ነው ልናደርግ የምንችለው ከተባለ አባቶቻችን ጾም ሊገባ ሳምንት ሲቀር ራሳቸውን መቆጣጠር ይጀምራሉ። ለምን ከተባለ በዚህ በዘመነ ጥር በጣም የምግብ ዘመን ነው፣ ማለት የመብላት የመጠጣት ዘመን ነው። ሰርጎች አሉ፣ ክርስትናዎች አሉ፣ ምረቃዎች አሉ፣ የተለያዩ ነገሮች አሉና ሰው በነዛ መካከል ውስጥ ራሱን አጥልቆና ራሱን አጥፍቶ ስለነበረ ራሱን የሚፈልግበት ዘመን ማለት ነው። ቅበላ ማለት ራሱን ፈልጎ አግኝቶ ጾሙን የሚቀበልበት ዘመን ማለት ነው። ታዲያ አባቶቻችን ይህንን ቅበላ እንዴት ያከብሩት ነበር ከተባለ አንድ ሳምንት ሲቀር ከስጋ፣ ከወተት፣ ከመብል፣ ከመጠጥ የላመ የጣመ ከመብላት ይከለከላሉ። ጠዋት ይበሉ ከሆነ አርፍደው ይበላሉ። ስጋ ይበሉ ከሆነ ደረቅ ነገር መብላት ይጀምራሉ። መጠጥ ይጠጡ ከነበረ ደግሞ ወይን፣ ጠጅ፣ የተለያዩ ነገሮችን የሚጠጡ ከሆነ ደግሞ ወደ ውሃ ያድጋሉ ማለት ነው። ውሃ እየቀመሱ ስጋቸውን እያለማመዱ፣ ሽሮ እየቀመሱ ስጋቸውን እያለማመዱ፣ ስጋቸውን እያለማመዱ ልክ ጾሙን ይቀበሉታል። እንዲህ ዝግጁ አድርገው አካላቸውን እንዲህ ዝግጁ አድርገው ጾሙን ይቀበሉታል ማለት ነው። ጾሙን ይቀበሉታል። ታዲያ ክርስቶስ አምላካችን ራሱ እንዲህ ብሎ ተናግሯል። በሐዋርያው በቅዱስ ጳውሎስ አንደበትም እንዲህ ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ ሁሉም በስርዓትና በአግባብ ይሁን ስለተባለ ሁሉም በስርዓትና በአግባብ ይሁን ብሎ ሐዋርያው ቅዱስ ጳውሎስ አስተምሯል፣ ተናግሯል። ለምን ከተባለ ያለ አግባብ ያለ ስርዓት የሚሆን ከሆነ ከኦርቶዶክሳዊ አስተምሮ ውጭና ከስርዓተ ቤተ ክርስቲያን ውጭ ነው ሊሆን የሚችለው ማለት ነው። ስለዚህ ሁሉም በስርዓትና ሁሉም ኦርቶዶክሳዊ ሁሉም የቤተ ክርስቲያን ስርዓት ያለው ይሆን ዘንድ ሁሉም በስርዓት ይሁን አለ ማለት ነው። ታዲያ አባቶቻችን ሰውነታቸውን በስርዓት ያለማምዱታል ማለት ነው። ልክ ጠዋት ተነስተው ይበሉ የነበሩት ከሆነ ቅድም እንዳልኩት እስከ ሰዓት ያረፍዳሉ፣ ወደ በረሃው ይወጣሉ፣ ወደ ቢሮም ይሄዳሉ፣ ወደ ተለያዩ የስራ መስኮች ይሰማሩና ጾሙን እያለማመዱ ቆይተው ይመለሳሉ። መብል መጠጡን በዚህ ልክ ይቀንሱታል ማለት ነው። ይህ ስጋዊ ዝግጅት ይባላል። ስጋዊ ዝግጅት ይባላል። ጾምን ለመቀበል ስጋን ማለማመድ፣ ልብላ ልብላ፣ ልጠጣ ልጠጣ የሚል ስጋን መግዛት መቻል። ስለዚህ እንዲህ አድርገው ሰውነታቸውን ያዘጋጃሉ፣ ያዘጋጁ ነበር ማለት ነው አባቶቻችን። ስለዚህ አባቶቻችን ጾምን ሲቀበሉና እኛ ጾምን ስንቀበል እንዴት ነው ከተባለ የሰማይና የምድር ያክል ከፍታ ወይም ልዩነት አለው። ለምን ከተባለ አባቶቻችን ዝግጅት የሚያደርጉት ከመብላት ወደ አለመብላት ነው። እኛ ዝግጅት የምናደርገው ጾምን ለመቀበል ደግሞ በዘመናችን ከመብላት ወደ መብላት አድገን ነው። ከመብላት ወደ መብላት አድገን ጾም መጣ ሲባል እያንዳንዳችን አቅም ያለው በግ፣ ፍየል፣ አቅም የሌለው ዶሮ፣ እንቁላል እንዲሁም ደግሞ ወተት፣ የተለያዩ ነገሮችን ያዘጋጃል። ምንን ለመቀበል? ጾምን ለመቀበል ማለት ነው። ስለዚህ የአባቶቻችን ስራ ሌላ ነው፣ የእኛ ስራ ሌላ ነው። የአባቶቻችን ተግባር ሌላ ነው፣ የእኛ ተግባር ሌላ ነው። ለምን እንዲህ ሆንን ከተባለ የአመለካከት እጥረት፣ የትምህርት እጥረት፣ ትምህርትን ያለመኖር እጥረት፣ የተማርነውን ትምህርት በስነ ምግባር ካለመግለጥ የተነሳ፣ ካለመኖር የተነሳ ከአባቶቻችን ሕይወት የተለየ ሕይወት ኖሮናል፣ ወይም ደግሞ ሕይወታችን ከአባቶቻችን ሕይወት የተለየ ሆኖብናል ማለት ነው።
ሆኖብናል። ታዲያ እኛ ኦርቶዶክሳውያን በስጋችን ጾምን ስንቀበል እንዲህ ነው ወይ መቀጠል ያለብን? እንዲህስ ተቀብለን ይህንን ማሻሻል የለብንም ወይ ወደሚለው አመለካከት እንግባ። ሐዋርያው ቅዱስ ጴጥሮስ ምዕራፍ 1 ላይ እንዲህ ብሎ ተናግሯል። ሁሉም በመጠን ይሁን፣ ሁሉም በመጠን ይሁን። ማንኛውም ከመጠን የዘለለና ከልክ ያለፈ ከሆነ ራስን ሊያቀውስ ይችላል። ራስን ሊያበላሽ ይችላል። ኢኮኖሚንም ሊያጠፋ ይችላል። ቤተሰብንም ሊበድልና ሊያነጋግር፣ ቂም በቀል ሊያስይዝ ይችላል። ስለዚህ መጠን የሌለው ነገር መጠን የለውም። ለምን ከተባለ ከኛ በላይ እስከሆነ ድረስ ሊያመጣ የሚችለው ትርፍ ሳይሆን ኪሳራ ነው። የህይወት ኪሳራ፣ የቢዝነስ ኪሳራ፣ የፍቅር ኪሳራ፣ የመግባባት ኪሳራ፣ የተለያዩ የኪሳራ አይነቶችን አምጥቶ ነው ሊደባልቅብን የሚችለው ማለት ነው። እና ሁሉም ነገር በመጠን ይሁን ይለናል። ሁሉም ነገር በመጠን ይሁን። ወአንተሰ ሀሉ በመጠን፣ አንተ ስትኖር በመጠን ኑር። አመጋገብህ በመጠን፣ አነጋገርህ በመጠን፣ አለባበስህ በመጠን፣ አኗኗርህ በመጠን፣ ሁለመናህ በመጠን በልክ ይሁን ይለናል። ከልክ ያለፈ እንደሆነ ከልክ ስላለፈ እኛን ሊጎዳን ይችላል ማለት ነው። እኛን ሊያበላሸን ይችላል ማለት ነው። እኛን እኛነታችን ሊያጠፋብን ይችላል ማለት ነው። ስለዚህ በመጠን ኑሩ ብሎናል ቅዱስ ጴጥሮስ። በመጠን ኑሩ ስላለን ጾሙን እንዴት እንቀበለው? ምንስ እንኳ እንደ አባቶቻችን ሰውነታችንን በጾም፣ በጸሎት፣ በስግደት፣ በልዩ ልዩ የምግብ አይነቶች፣ በደረቅ የምግብ አይነቶች ማለማመድ ባንችልስ እንኳ፣ ስለዚህ ምን ነው ማድረግ ያለብን ከተባለ በዋናነት እንግዲህ መብላት ነውር አይደለም፣ ግን በመጠን ይሁን ተብለናል። መጠጣትም ነውር አይደለም፣ ግን በመጠን ይሁን ተብለናል። በመጠን ይሁን ተብለናል። ስለዚህ ትልቁን ጾም እርሱ ራሱ ክርስቶስ የመሰረተልንን፣ አዎ፣ በገዳመ ቆሮንቶስ ማን ነው በዮርዳኖስ ተጠምቆ ከተጠመቀ በኋላ የመሰረተልን ትልቁን ጾሙን፣ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን እስመ እሙንቱሂ ኢይትመጸለው ከመ ያእምር ሰብእ ከመ ጾሙ። እነሆ በምትጾሙበት ጊዜ እንደ ግብዞች አትሁኑ። ግብዞች በሚጾሙበት ጊዜ እንደሚጾሙ ያውቁ ዘንድ፣ ሰዎች እንደሚጾሙ ያውቁላቸው ዘንድ ፊታቸውን ያጠወልጋሉ፣ ጥንዝልዝል ይላሉ፣ ወደዚህም ወደ ቀኝም ወደ ግራም ዘንበል ዘንበል ይላሉ። ለምን ከተባለ ግብዞች ናቸውና። ይቺ እኮ ጾመኛ ናት፣ ይህ እኮ ጾመኛ ነው፣ እከሌ አባባለው ጾመኛ ነው ይባሉ ዘንድ፣ ውዳሴ ከንቱን ይቅሙ ዘንድ ወይም ደግሞ ይመገቡ ዘንድ በመስኮት የተለያዩ ቦታዎችን በመጠቀም ራሳቸውን ጿሚ እንደሆኑ ለመግለጥ የሚሞክሩ ግብዞች አሉና እንደ ግብዞች አትሁኑ ተብለናል። ስለዚህ ምን ነው ማድረግ ያለብን ከተባለ ጾሙን ለመቀበል በመጠን የምናዘጋጀው ስጋዊ ዝግጅት፣ የስጋ ምግብ ዝግጅት ማድረግ በመጠን ማለት ነው። እንደ አባቶቻችን መተው ባንችል በመጠን መሆን መቻል አለበት። በመጠን ማለት ምን ማለት ነው ከተባለ እስክንሰክር ድረስ መሆን የለበትም። በልተን ቁንጣን እስኪይዘን ድረስ መሆን የለበትም። ስለዚህ ምን ነው መሆን ያለበት ከተባለ ስጋችንን እንግዲህ ከስጋዊ ምግብ ትለያለህ፣ እንግዲህ ከስጋዊ ምግብ ጋራ ተሰናበት፣ እንግዲህ ከስጋዊ መጠጥ ጋራ ተሰናበት። ስለዚህ ከአሁን በኋላ እንዲህ አይነት ምግብ መብላት ስለማትችል ይህ ጾም እስኪፈጸም ድረስ፣ ከአሁን በኋላ እንዲህ አይነት መጠጥ መጠጣት ስለማትችል ይህ ጾም እስኪፈጸም ድረስ፣ ስለዚህ በመጠኑ ትንሽ የስጋ ምግብ ስጋ አዘጋጅተን፣ ትንሽ የስጋ መጠጥ መጠጥ አዘጋጅተን ስጋችንን ማሰናበት መቻል አለብን ማለት ነው። ይህ ብቻ ግን አይደለም። እንዲህ የምናደርገው እኛ ከስጋዊ ስጋ ወደ መንፈሳዊ ስጋ ለማደግ ነው። ከስጋ ብቻ የምንቀር በጣም አሁን ትልቁ ችግራችን የኛ በግም እንረድ፣ ፍየልም እንረድ፣ ዶሮም እንረድ፣ እንቁላልም እንስራ፣ ወተትም እንጠጣ፣ ችግራችን የኛ እዛው ላይ እየቀረን ነው። ስጋውን አልፈን፣ ምድራዊ ስጋን አልፈን ሰማያዊ ወደ ሆነው ስጋ ማለፍ አለብን። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚመረምር ብሎም ደግሞ የሚያስወግድ፣ የነበረውን እንዳልነበረ የሚያደርግ የእግዚአብሔር በጉ እነሆ ብሎ ቅዱስ ዮሐንስ እንደተናገረ ማለት ነው። እንደተናገረ። ስለዚህ አማናዊ ወደ ሆነው በግ፣ ዮሐንስ እነሆ ወዳለን፣ ዮሐንስ ይኸው ወዳለን፣ ወዳሳየን ወደ ዋነኛው በግ ማለፍ አለብን። ወደ አማናዊ በግ፣ ወደ ክርስቶስ ስጋ ማደግ አለብን ነው። ማደግ አለብን። ከምድራዊ ስጋ ከሆነ የምንቀረው በጣም ብዙ ችግር አለብን እኛ።
እንቸገራለን። ከምድራዊ መጠጥ ከሆነ የምንቀረው በጣም ብዙ ችግር አለብን፣ እንቸገራለን። ስለዚህ ምንድን ነው ማድረግ ያለብን ከተባለ ከስጋዊ ስጋ ወደ መንፈሳዊ ስጋ፣ ከኃላፊው ስጋ ወደ አማናዊ ስጋ፣ ወደ ኢየሱስ ስጋ፣ ወደ ኢየሱስ ክርስቶስ ስጋና ደም ማደግና ማለፍ አለብን ማለት ነው። አለብን። እንዲያው በእውነቱ ከስጋ ብቻ መቅረት የእኛ የኦርቶዶክሳውያን ጠባይ አይደለም። የእንስሳት ጠባይ ነው። የድመት ጠባይ ነው። የውሻ ጠባይ ነው። ውሻ ስጋ ካየ የትም አይሄድም፣ የትም አያልፍም። በቃ ስጋ የሚወዱ እንስሳቶችን ጠፍተው እንኳ ብንፈልጋቸው ስጋ ካለበት ቦታ ላይ፣ ስጋ ከወደቀበት ቦታ ላይ ነው ሊገኙ የሚችሉት ማለት ነው። ኀበ ሀሎ ገደላ ህየ ይትጋብኡ አንስርት እንደተባለ የሚሸት፣ የሚበላ፣ የሚጠጣ ነገር፣ ያ ስጋ ነገር ካለበት ቦታ ነገሮች አዕዋፍም የሆኑ ስጋ በል እንስሳዎች ይሰበሰባሉ ይለናል። ይሰበሰባሉ ይለናል። ስለዚህ እኛ ደግሞ ከበጉ ስጋ፣ ከፍየሉ ስጋ፣ ከዶሮው ስጋ፣ ከእንቁላሉ፣ ከወተቱ ሳይሆን መቅረት ያለብን ከዚህ አለፍ ብለን አማናዊ ስጋ ወደ ሆነው፣ አዎ፣ አማናዊ ስጋ ወደ ሆነው፣ በቀራንዮ ወደ ታረደልን ወደ አማናዊ ስጋ፣ ወደ ኢየሱስ ክርስቶስ ስጋና ደም ማደግና ማለፍ አለብን ማለት ነው። ስለዚህ ኦርቶዶክሳውያን የምንቀር ሳንሆን የምናድግ ነን ማለት ነው። የምናድግ ነን። ታዲያ ይህ ስጋዊ ዝግጅት ይባላል ማለት ነው። ስጋዊ ዝግጅት ይባላል። ስለዚህ ነፍሳችን ማለት ስጋችንን ከምግበ ስጋ ስናሰናብተው፣ ከምግበ ስጋ ካሰናበትነው በኋላ ወደ ሰማያዊ ስጋ ማሳደግና ማሳሰብ የኛ ኦርቶዶክሳዊ ግዴታችን ነው ማለት ነው። ሁለተኛው ዝግጅት ነፍሳዊ ዝግጅት ይባላል። ሁለተኛው ዝግጅት ነፍሳዊ ዝግጅት፣ ይህም ህሊናዊና ተግባራዊ ሊሆን የሚችል ነው። ህሊናዊ ማለት መመጽወት እንዳለብን፣ መጾም እንዳለብን፣ መዘከር እንዳለብን፣ ማስቀደስ እንዳለብን፣ የተለያዩ መልካም የሆኑ ስነ ምግባራትን፣ መልካም የሆኑ ምግባራትን ከእግዚአብሔር ጋር ሊያገናኙ የሚችሉ መንፈስ ቅዱሳዊ ስራዎችን ማሰብ፣ ይህ ህሊናዊ ነው። ከዚያ በዘለለ ይህንን ደግሞ በተግባር መለማመድ መቻል። በተግባር መለማመድ መቻል ማለት ምን ማለት ነው ከተባለ መስጠት መጀመር፣ ትንሽም ቢሆን መስጠት መጀመር፣ ትንሽም ቢሆን መክፈል መጀመር፣ ትንሽም ቢሆን ማዘን መጀመር ማለት ነው። ሲቀጥል ሲቀጥል ነፍሳዊ ዝግጅት ህሊናን ማጽዳት፣ ልብን ማጽዳት ነው። የበቀል የያዘ ሰው ቢኖር በቀሉን ይቅር ማለት። ጸሎቱ ለመስተቀይም ኢውክፍት ቅድመ እግዚአብሔር፣ የበቀለኛ ሰው ጸሎት ከእግዚአብሔር ፊት ልትደርስ አትችልም ተብሎ ተነግሮናል። እንዴ፣ የበቀለኛ ሰው ጸሎት ከእግዚአብሔር ፊት መድረስ አትችልም ተብሏል። ስለዚህ በቀል የያዘ ካለ ይቅር ማለት፣ የቀማ ካለ የቀማውን መመለስ፣ የበደለ ካለ ይቅርታ መጠየቅ አለበት። ይህ ነፍሳዊ ዝግጅት ነው ማለት ነው። ይህ ነፍሳዊ ዝግጅት ነው። ከዚያም አለፍ ብሎ ንስሐ በመግባት የመንፈሳዊ ስራ በመስራት ዝግጅት ማድረግና ልምምድ ማድረግ አለብን ማለት ነው። ስለዚህ ክርስቶስን በጾም እንቀበለዋለን። ሙሴ በጸሎት ተመጠወ ሙሴ አስሮነ ቃላተ። ሙሴ በጾምና በጸሎት አሰርቱ ቃላትን ተቀብሏል። አሰርቱ ቃላትን ሲቀበል እግዚአብሔር ጋር ተነጋግሯል። ከዚያም አልፎ በሐዲስ ኪዳን በደብረ ታቦር ተጠርቶ ክርስቶስን ስግው ቃልን አይቷል። በደብረ ታቦር ላይ ተገኝቷል። እኛም ደግሞ እንዲሁ ጾመ ክርስቶስን በደስታ እንቀበላለን። ጾመ ክርስቶስን ጾመን ደግሞ በትንሣኤው ከክርስቶስ ጋር አብረን ወደ ክርስቶስ እናልፋለን። ከክርስቶስ ጋር እንኖራለን። ከትንሣኤው ጋር እንተባበራለን። በመከራው ከተባበርን በሕይወቱም በትንሣኤውም እንተባበራለን ተብሎ እንደተነገረ ማለት ነው። ስለዚህ ቅበላ ከብዙ በጥቂቱ ይህንን ይመስላል ማለት ነው። ኦርቶዶክሳውያን በሙሉ ቅበላን እንዴት ማክበር አለብን የሚለውን ስንመለከት ቆይተናል። ብንችል እንደ አባቶቻችን በልምምድ፣ ባንችል ደግሞ እንዲሁ አሁን በተነጋገርነው መሰረት ይሆን ዘንድ አግባብ ነው ማለት ነው። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ይቆየን።